ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እንኳን ወደ ቻነላችን በሰላም መጣችሁ። Share፣ comment፣ subscribe በማድረግ ይህንን ድራማ ጀምሩት። እስኪ ቤተሰቦች፣ ኤፍራታና ናታን ስለተገናኙ በጣም ደስ ያላችሁ እስኪ በ comment ስር አዎ በጣም ደስ ብሎናል፣ ይህንን አልጠበቅንም ነበር ብላችሁ ጻፉልን። ኤፍራታና ናታን በአጭር ጊዜ ውስጥ ይገናኛሉ ብለን ሁላችንም አልጠበቅንም ነበረ። ጊዜው ሩቅ ነው፣ ገና ነው፣ ስንት መከራና ችግር ያያሉ ብለን ነበረ። ሆኖም ግን ኤፍራታና ናታን በአጭር ጊዜ ውስጥ ተገናኝተዋሉ። ጊዜያቸውን ሳያቃጥሉ ይችን ጊዜ እንጠቀምባት ብለውም ለመዝናናት ነበረ የሄዱትና በጣም ደስ የሚል ጊዜ እያሳለፉ ነው። ኤፍራታና ናታን አሁን ወደ ድሮ ፍቅራቸው ተመልሰዋሉ። ናታን ረስቻታለሁ አልፈልጋትም ሲል የነበረው ውሸት እንደሆነ፣ ኤፍራታ ደግሞ ከያፌት ጋር ስትኖር የነበረችው የውሸት እንጂ ልቧ ከናታን ጋር እንደነበረ በዛሬው ክፍል በ115 አይታችሁታል። እናም ኤፍራታና ናታን ዓለማቸውን እያዩ ነው። እናም ሁላችንም በጣም ደስ ብሎናል። እንኳን ደስ አላችሁ። እናም አሁን ሁለቱም ተገናኝተው በጣም ደስ ብሏቸዋል። ኤፍራታም ሁሉንም ነገር ጭንቀቷን ትታ ያፌትም ይከታተለኛል አይከታተለኝም የሚለውን ረስታ ከናታን ጋር እየተዝናናች ነው። እናም እንደታየው አይታችሁታል። አቤል ያደረገው ነገርስ አላስደሰታችሁም? አቤል ያንን መድኃኒት እንዳትጠጣው አሁን ሆን ብሎ ነው ያፈሰሰው። እናም አቤልም አሁን ለኤፍራታ ጥሩ ልጅ እየሆነላት ነውና ቤተሰቦች፣ ብዙ ሰዎች አቤልን ሲጠላው ነበረ። ግን አሁን ያደረገው ነገር በጣም ትልቅ ነገር ነውና አቤልንም እንደምትወዱት በ comment ስር ጻፉልን። እናም አሁን ያፌት በጣም ተበሳጭተዋል። እሱ ባደረገው ነገር ያፌት ያሰበው የኤፍራታ እርግዝና ሊያወጣው ነበረ። ሆኖም ግን አሁን ይህንን ሳይሆን ቀርተዋል። አሁን ይሄ ለሁለተኛ ጊዜ ሳይሳካለት ቀርተዋል ያፌት ማለት ነው። እናም አሁን አቤል ከሷ ጋር ከሆነ ምንም ነገር ላያደርጋት ይችላል ማለት ነው። ሆኖም ግን አሁን እቤት ውስጥ አልነበረችም ያፌት ሲመጣ። እናም እሱ ተናዶ ሌላ ነገር ሌላ እርምጃ እንዳያደርግባት ነው ትንሽ የሚያሰጋው። እናም አሁን ኤፍራታ ከናታን ጋር ውላ ወደ ቤት ከመጣች ችግር ሊፈጠር ይችላል ማለት ነው። እናም አቤል የላከው ሰው ማን ነው? ማንስ ነው እዛ ቤት እንዲኖር እና እንዲገባ ለኤፍራታ እንዲጠይቃት ያደረገው ሌላ ጥያቄ ነው። አንድ በፖሊሶቹ ጉዳይም ሊሆን ይችላል። ለሷም እንዲከላከልላት ብለው ፖሊሶቹ ልከውት ሊሆን ይችላል። ግን አቤል ብር ስለሚወድ ለብር ብሎ ከሌሎች ሰዎች ጋርም ለያፌት ለማጥቃት ብሎ ሊሆን ይችላል እዛ ቤት የገባው። እናም እንዳያችሁት አሁን ያፌት ለሱ ምንም ነገር እንደማይመስለው ስላወቀ አሁን ይሄ ልጅ ለያፌት ዋና ምቀኛና አደገኛ ልጅ ይሆንበታል ማለት ነው። እናም በሌላ በኩል ደግሞ አሁን ሉሊትና ቤዛ ብቻ ናቸው እዛ ትልቁ ቤት ያሉት። ሉሊት የስራዋን ሰርታ በጣም ደስ ብሏት እዛ ቤት እየኖረች ነው። ግን አሁን ቤዛ በጣም ጨንቋታል። ብቸኝነት እየተሰማት ነው። ለምን ጽዮንና ናታን ከሷ እየራቁ ነው። የት እንዳሉ እንኳን አታቅም። ሁለቱም እህትና ወንድም ከዛ ቤት እየወጡ ቀስ በቀስ እሷ ብቻዋን ከሉሊት ጋር ልትቀር እንደሆነ እያሰበች ነው።
ግን እሷ ልቧ ላይ ያለው ሌላ ነገር ነው። እሷ ለነሱ ጥሩ ልጅ ሁና እየቀረበች ነበረ፣ የድሮ ማንነቷን ትታ ማለት ነው። እናም አሁን ብቸኛ ስትሆን ግን ወደ ድሮ ማንነቷ ልትቀየርና መጥፎ ልጅ ልትሆን ትችላለች። ለምን? አሁን ብቻዋን ስላለች የሚረዳት ሰው የለም። አዲሱ ጓደኛዋም እንዳትቀርበኝ ብላ አባራዋለች። ስለዚህ ቤዛ ብቸኛ ሆናለች ማለት ነው። ብቸኛ ስትሆን ደግሞ የድሮውን ነገሮች እያሰበችና መጥፎ ነገሮችን ለናታንና ለጽዮን ማለት ነው። ጽዮን ግን የራሷ ምክንያት አላት። ማን ነው ይህንን ያደረገው? እሷ እንዴት እንዳወቀች አይታችኋል። ባለፈው አቤል መኪና ውስጥ ነግሯታል። አንቺ ያቺ ልጅ አስመሳይ ነች፣ እወዳታለሁ ትልሽ ነበረ እንጂ እሷ ግን ምንም አትወድሽም፣ እዛ ብትፈልግ እስር ቤት ትበስብስ ብሎ አቀጣጥሎ ነበረ። ግን እሷ ያለችው ሌላ ነበረ። እኔ አሁን ብሩ ማውጣት አልችልም፣ ናቱ ሲፈታ ወይም ደግሞ ከዛ በፊት ከቻልኩኝ እሰጥሃለሁ፣ እሷ አስፈታልኝ ብቻ ነበር ያለችው። እናም እሱ አቀጣጥሎ ነው። አሁን ጽዮን ደግሞ ያንን እውነት ይዛ ነው ለቤዛ የጠላቻት እንጂ ከዜሮ ተነስታ አይደለም። ሌላ ደግሞ ሉሊትና እሷ ተቃቅፈው እህቴ እኔ ላንቺ አለሁልሽ ስትላት ያችንም አዎ አንቺ አለሽልኝ እየተባባሉ ስለደረሰችባቸው በዛም ተናዳ ነው ጽዮን እንዴት ልትገድለኝ የነበረች ሴትዮ ጋር እንደዚህ ታደርጋለች? ስለዚህ አቤል ያለውን ነገር ትክክል ነው፣ እኔ አትፈልገኝም። እናም እኔና ወንድሜ የምንኖርበት ቤት አፈላልገን ቀስ ብለን እንወጣለን ብላ የተናገረቻት። አሁን ቤዛ ልቧ ተሰብሯል። ናታም ቢሆንም በስነ ስርዓት ሊያናግራት አልቻለም። እናም አሁን ቤዛ በጣም አሳዛኝ ልጅ እየሆነች ነው። በሌላ በኩል ደግሞ አሁን ሉሊት ያንን ቤት ብቻዋን ስላለችና እንደፈለገች እየሆነች ስለሆነ በጣም ተደስታለች። እነሱንም እንድትረሳ ልታደርጋት ትችላለች ማለት ነው። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል ቀደም ብለን በ community channel እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ ለመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ፣ የጽናት እናም የሰራተኛዋ አደይ እና ሌሎች ድራማዎችን እና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። እናንተ የምትፈልጉት ድራማ ካለም በ comment ስር ጻፉልንና አጠር አድርገን እናቀርብላችኋለን። ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።